እዚህ ሀገር ከመጣ 30 ዓመት አልፎኛል። በዚህ ጊዜ ውስጥ ሁሉ ከዚህ እስከምወጣ ድረስ፣ ከሚኒሶታ እስከምወጣ ለ25 ዓመት አንለያይም። በጣም እንቀራረባለን፣ በጣም እንዋደዳለን። በእውነት እንደው ጠባችን እንኳን እንደ ትንሽ እንደ ቤተሰብ ነው። አንድም ቀን እና በጣም እወዳታለሁ። ስለ ራሴ ይበልጥ ልናገር፣ ውድዬን በጣም የምወዳት እህቴ ናት። ካገኘኋት ሚኒሶታ ከተገናኘን እስከምንለያይ ድረስ ደስ ሲለኝ ደስ ብሏት፣ ሲከፋኝ ከፍቷት፣ ሳዝን አዝና፣ በደስታዬ ተደስታ የኖረች እና ከወጣሁም በኋላ፣ ከዚህ ከሄድኩ በኋላ አንድም ቀን አንለያይም። በየዕለቱ እየተገናኘን እየተነጋገርን ክፉም ደጉም ደስ በሚል ሁኔታ ቆየን። ልጆቻችንም ተቀራርበው ተዋደው፣ ልጆቼ ልጆቿ ናቸው። ቤተሰብ አንድ ቤተሰብ ነን እና ከባድ ነው እንደዚህ ለረጅም ጊዜ ከሰው ጋር ተቀራርቦ አብሮ የኖሩት ሰው የለም ብሎ ማሰብ በጣም ከባድ ይከብዳል። ብዙ ሰው አጥቻለሁ በህይወቴ፣ ብዙ ሰው ሞቶብኛል። በብዙ ሀዘን አልፌያለሁ። ግን ለካ ደግሞ በጣም የሚቀርብ ጓደኛ ደግሞ ምንም የማናወራው ነገር የለም። በቃ እንስቃለን። ሳቅ ትወዳለች፣ እሷ ታስቀኛለች። እንደው ልተዋት የምችል አይመስለኝም። እና ልጆች እናንተ እግዚአብሔር ቀላል አይደለም ማጣት። ያው ሁላችንም እንሄዳለን፣ ማንም ቀሪ የለም። ግን እናንተ ልጆች ናችሁ፣ እኛ ግን ጓደኛችንን ሁል ጊዜ የምናገኛትን፣ ሁል ጊዜ የምታስቀን፣ የምታጫውተን፣ ቁም ነገር የምንጫወተው እህታችንን አለኝ የምንላትን ስላጣን በጣም ብዙ ጎዶሎ ነው ውስጣችን ያለው እና ምንም ማድረግ አይቻልም። እግዚአብሔር ያለ ሁላችንም ይሄንን ነው የምለው።
እትዬ ለእኔ የእናቴ ወዳጅ፣ ለእኔ እናቴ፣ ታላቅ እህቴ፣ ሁሉ ነገሬ ነች። በብዙ ነገር ውስጥ አልፈናል ከእትዬ ጋር እና በስሬ አትጠራኝም፣ ቹቹዬ ሆዴ ብላ ነው የምትጠራኝ። አጫዋቼ፣ አዝኜ አጽናኜ። ይሰማል? Sorry. በብዙ ነገር ሳልፍ እትዬ ለእኔ እናትም እህትም ጓደኛም ሆናኛለች። በሙሉ ቀን ውስጥ ከምናገረው ነገር ውስጥ እትዬ እንዲህ አለች ሳልል የማልፈው ቀን የለም። በጥሩ ነገር የምስቅበት፣ በምክሯ ሁሌ ደስ የሚለኝ፣ ስደነግጥ አብራኝ የምትደነግጥ፣ ሳዝን የምታዝን፣ ሳለቅስ ስጎዳ የምታለቅስ፣ እናቴ ታመመች ስላት በጉልበቷ ወድቃ እኔን እሜትዬ አይታመሙ ብላ የምታለቅስ እትዬ ለብዙ አመት ሳቃት በምንም ነገር መመለስና መተካት አልችልም። እቴቴ እንዳለችው በህይወቴ በብዙ ነገሮች አልፌያለሁ፣ በብዙ ነገሮች ተፈትኛለሁ። የእሷን ግን ማጣት በመጽናናት ውስጥ፣ በመጫወት ውስጥ፣ በሳቅ ውስጥ፣ አብሮ በመኖር ውስጥ ሁሉን ነገር ያስተማረችኝ እናቴ ነች። ከልጆች አልለይሽም፣ ልጄ ቹቹዬ ነው የምትለኝ። አዝኜ አልቅሼ ብቻ ይህንን ሰዓት ማሳለፍ አልፈልግም። የምታስቀውንም ነግሬያችሁ እሱን አጫውቻችሁ እትዬ ወልዴ እንዲህ ትል ነበረ እንድትሉ የእሷን legacy እነግራችኋለሁ። አንድ ጊዜ ለቅሶ ነበረ ቤቷ እና በጣም የምትወዳት ጎረቤት ነበረቻት። She used to think that she was her best በቃ ጓደኛ ብላ የምታስባት እና ለቅሶ ላይ ሆነው ሰዎች ሰው ያያሉ መጣ ምናምን እንላለን አለች እና እቺ ሴትዮ አልመጣችም፣ አልደረሰችኝም፣ ለቅሶን ማለት ነው። እኔ እወዳታለሁ ግን አልደረሰችኝም አለች እና 3 ቀን አለፈ ሰልስት፣ በአራተኛው ቀን ስትሄድ የለችም። ከዛ ወጣችና ሰራተኛዋን ጎረቤቴ ሄጄ ላነጋግራት ብላ ነጠላዋን አዘቅዝቃ ለብሳ በር አንኳኩታ ሄደች እና ሰራተኛዋ ከፈተችና እሜቴ መጡ እንዴ ለቅሶ ላይ አይደሉም ስትላት አይ ለቅሶዬን ድረሽኝ ልላት ነው እናትሽን ጥሪያት አለቻት። እና ሰው መቀየም የማትወድ ነች። ያንን ብላ ሳሎን ቤት ቁጭ ብላ ነጠላዋን አዘቅዝቃ በይ አንቺ ሴትዮ ለቅሶዬን ድረሽኝ ምን ሆነሽ ነው የጠፋሽው? አላየሁሽም ለቅሶዬ ላይ አለቻት። እና ይሄ ሁሌ የማስታውሰው ነው። ጥሩዋ ነገሯ ሁሌ ከውስጣችን ማዘን እንኳን እንዳንችል ያደርገናል። ሌሎች ሌሎች ነገሮች አሏት። አንድ ነገር አጥፍታ ራሷ I'm sorry ከማለቷ በፊት ራሴን ቁንጥጥ አደረግኩት ትላለች። እና I want all this memory to stay with you guys. ለእኔ እናቴ፣ ጓደኛዬ፣ ወዳጄ እና ፋስክዬ ወንድም ሰጠችኝ፣ ወንድሞች ልጅ ሰጠችኝ እና እናንተን እሷን celebrate እያደረግን እየሳቅን እያንዳንዱ ጥሩ ነገሯን እንደገና glorify እያደረግን መልካም ስራዋን እንደገና በእጥፍ እያደረግን መርዳት የሚቻለው ሰው እየረዳ ግን በድብቅ ሰው እንዲያየው ሳይሆን በድብቅ እሷ እንደምታደርገው አድርገን ለመኖር እግዚአብሔር ያንን ጸጋ ይስጠን።
አሜን።
የእግዚአብሔር ሰላም ለሁላችሁም ይብዛ። እኔ ዛሬ ለውድዬ ብዬ ነው እንደዚህ ሸክ ብዬ አምሬ የመጣሁ። ውድዬን በዚህ በእህቶቼ በኩል ነው የማውቃት። ትክክል ነው። እሷ ዘር አትለይም፣ ሃይማኖትም አትለይም። ከእሷ መውሰድ የምንችለው ለእኔም የገባኝ እሱ ነው። ፍቅሯ ለሁሉም ነው። እስቲ እሷን ላናግራት። እያለሽ ብንገናኝ ኖሮ እንዴት መልካም ነበር። የልቤን አውጥቼ ብነግርሽ ምን ያህል መልካም ነበር። እንዴት እንደምወድሽ። ግን ምን ይደረጋል። ግን ምክርሽ፣ ፍቅርሽ፣ ጸሎትሽ ዛሬም ሰምቻለሁ ብዙ ስለ ልጆችሽ፣ ስለ ሕዝብሽ፣ ስለ ጓደኞችሽ። የተዋወቅነው በጌታ ስር ነው፣ በመንበርከክ ነው። ኦርቶዶክስ የለም፣ ጴንጤ የለም። ግን አንድ ጊዜ ለሁሉም ለሁሉም የመድረስ ጸጋን ነው የሰጠሽን። የወደድሽውን ጌታ፣ የተማመንሽበትን አምላክ በመተማመን ነው የጠበቅሽው፣ የጸለይሽው። እግዚአብሔር ደግሞ በጥሩ ሁኔታ ነው የወሰደሽ። ለእኛ ነው የጎደለ። ከ2 ዓመት በፊት ነበረ ለመጨረሻ ጊዜ የተነጋገርነው። የፍቅር ሰው ከዛች የማነበው ይታየኛል። የእሷን ነገር በምንነጋገርበት ጊዜ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ውድዬ እንደዛ ናት። ጓደኞቼ በጣም እግዚአብሔር ይባርካችሁ። ከዚች ከኤንጀል ጋራ ስላስተዋወቃችሁ የነበረን ጊዜ አንድ ላይ ብዙ ጊዜ አሳልፈን እግዚአብሔር ያልመሰለልን ያልመለሰው።
ሁሉ ተብሏል። ምንም አዲስ ነገር የሚጨምረው ነገር የለም። እትዬ ውዴ ለእኔ ምን ብዬ እንደምገልጸው አላውቅም። እናቴ፣ ጓደኛዬ፣ ትልቅ እህቴ፣ ሁሉም ነገር መሆን የምትችል ሰው ነበረች። እናቴ አጠገቤ ሳትኖር እሷ ነች እናቴ። ስወልድ ከመውለዴ በፊትም bed rest ላይ ያለው 5 እና 6 ወር አብራኝ የምታምጥ፣ ልጆቹን ሲያድጉ አብራኝ የምታይ፣ ሁሉ ነገር ምን ብዬው አልጨርሰውም፣ ግን በጣም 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 የምታጎል እናት ነች። ምንም ትንሽ እንዲገባኝ ትንሽ ጊዜ ያስፈልገኛል። አሁንም ቢሆን አልገባኝም። የእሷ ከእኛ ጋር አለመሆን አልገባኝም። ግን ሰው የሚያዝነው ከጭንቅላት ጋር የተያዘ አይደለም። ሰው የሚያዝነው እረፍቷን ሳያስብ ቀርቶ አይደለም። ግን ስለምታጎለን ነው የምናዝነው። ስለ ማንነቷ ነው የምናዝነው። ስለ ፍቅሯ ነው የምናዝነው። እና በጣም የምታጎል ሰው ነች። እንደ እትዬ ውዴ አይነት ሰው አይኖርም፣ የለም፣ አይኖርም። She's one of a kind። በሁሉ ነገሯ፣ በሁሉ በምትሰራው፣ አስተሳሰቧ የተለየች ሰው ለመሆን ምንም አትፈራም። በምታምንበት ነገር ትቆማለች። ብዙ ነገር እኔ ከእሷ ተምሬያለሁኝ፣ አስተምራኛል። እምነት ምን ማለት እንደሆነ ከእሷ ተምሬያለሁ። እግዚአብሔርን ካመንን ከጸለይን ይመለስልናል። በጣም የምታምንበት ነገር ነው። ሁልጊዜ ወደ ጸሎት የምትመራኝ ሰው እሷ ነበረች። በጸሎት ነው የተዋወቅነው ከፀሐይም ጋር እንዳለችው ሁልጊዜ የምትፈልገው ነገር በእግዚአብሔር ፊት መውደቅ ነበር። በእግዚአብሔር ፊት የሃይማኖት ልዩነት ወይም ደግሞ የሌላ ነገር ሳይሆን እሷና እግዚአብሔር ብቻ እንዲነጋገሩ ነበር የምትፈልገው። እና በዛ ውስጥ ለእኔ ራሱ የሚቀርልኝ ብዙ ትምህርት አለ። እና አንደኛው ትልቁ ነገር ደግሞ ደስ የሚለኝ ደግሞ ከነገ ልትሄድ እንደ ዛሬ ተሰብስበን፣ ሁላችንም ተሰብስበን ምን ያህል እንደምንወዳት circle ሰርተን ነግረናታል። እያንዳንዳችን ልጆቻችንም ሰብስበን እነ ፓስኪም እነ ሊሊም ዳዊትም ነገርናት። ለእኛ ምን ማለት እንደሆነች ነገርናት። እና እኔ ሁልጊዜ የምለው ነገር ሰው ካለፈ በኋላ ሳይሆን በሕይወት እያለ ስለ ማንነቱ ቢነገረው ምን ያህል ያስደስተው የሚል ነገር አለን። እና የዛ ምሽት በጣም ደስ ብሏት አሳለፈች። ያንን ልነግራችሁ እፈልጋለሁ። ከኛ መስማት ፍቅር፣ ሁልጊዜ እሷ ፍቅር ትሰጣለች። ፍቅር መቀበል ደግሞ ለካ ያስደስታል። እና እያንዳንዳችን እየዞርን ምን ያህል እንደምንወዳት ነገርናት። እና ያን ቀን በጣም የደስታ ቀን ነበረ። ሌላው ደግሞ እትዬ ውዴ ደግሞ አስተማረችኝ ብዬ ደግሞ የምናገረው ነገር ቢሆን ሰው በምርጫው ነው ኑሮ የሚኖረው። ሀዘን አይኖርም ማለት አይደለም። መጥፎ ነገር አይደርስም ማለት አይደለም። ግን ሰው መርጦ ዛሬ ጠዋት ተነስቶ ቀኔ እንዲህ ነው የሚሆነው ማለት ይችላል። እና ምንድን ነበር ደጋግማ የምትለኝ? ናኒ ይገባኛል ብዙ ነገር እንደሚሰማሽ፣ ግን ደስ ይበልሽ፣ ደስ ይበልሽ፣ ተነስተሽ ደስ ይበልሽ። በሁሉ ነገርሽ፣ ስጠቁር ምን ስል በሁሉ ነገርሽ ደስ ይበልሽ፣ አለባበስሽን አስተካክዪ፣ ምክንያቱም ደስታ ምርጫ ነው ትላለች። አንድ ጊዜ እንደውም በጣም ገርሞኝ አሁን ይሄ ጊዜው ነው እንደዚህ ለማለት አልኳት። በጣም ተናድጄ ነው።
ከዛ ውይ አዎ እውነትሽን ነው አለች። ግን በኋላ ግን መታኝና እውነትሽን ነው እትዬ ውዴ አልኳት። ምክንያቱም ይሄ ለእኔ የቀረልኝ ነገሮችን ነው የምናገረው። ከአሁን በኋላ እትዬ ውዴ ይሄ ለእኔ ይሄ ነበረች ብዬ ሳስብ በእሷ legacy፣ በእሷ ባስተማረችኝ መኖር የምፈልገው ህይወት ዛሬ ነው፣ ነገ አይደለም። ህይወቷን ሁላችንም እንዳልነው ኖረችው፣ በምትችለው ሁሉ ኖረችው። ለእኔ የምታስተምረኝ በቃ ህይወት ዛሬ ነው፣ ነገ የኔ አይደለም። እንደምፈልገውና ደስ ብሎኝ ለመኖር እጥራለሁ። እግዚአብሔር ይስጣት እትዬ ውዴ። እና እንደገና ደግሞ አንድ ትልቅ ምክር ደግሞ የመከረችን ከመሄዷ በፊት ፓስኪንግ ዳዊት ሊሊዬን እና እኛን ሰብስባ፣ እኔ ፌቨን፣ እባካችሁ እኔ ምንም የምሰጣችሁ ነገር የለም፣ ግን ፍቅር ብቻ ነው የምሰጣችሁ። ተዋደዱ፣ እንደ እናት እንደ አባት ልጅ ተዋደዱ። እንደው መወለድ ቋንቋ ነው። እባካችሁ ተዋደዱ፣ አትለያዩ፣ ተጠያየቁ፣ ተገናኙ ብላ መከረችን። ያ ምክር ሁላችንም ነው ብዬ አስባለሁኝ። በእሷ ምክንያት ነው አብዛኛውን ሰው የማውቀው። በእነሱ ምክንያት፣ በእትዬ ውዴ ምክንያት ሰው አገናኝ ነች። ምንድን ነው የሚያገናኘው? ፍቅሯ ነው። ፍቅር ስላላት በፍቅር ከሰው ጋር ስለምትኖር እኛንም ወደዛ መራችን። ለብዙዎቻችሁ፣ ስለ ብዙ ሰው የማውቀው በፍቅር ነው። አቤት አቤት አቤት፣ እንደው እንዲህ አይነት ሰዎች በጣም እግዚአብሔር የባረካቸው እያንዳንዱ ሰው፣ እያንዳንዱ ሰው ያ ነው ከሷ አፍ የሚወጣውና እግዚአብሔር ይባርካችሁ። ይሄ ሀዘን ከባድ ነው። የሚያጽናናኝ ነገር ሁልጊዜ ሳስብ የእሷ ፍቅር ነው። በጣም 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 አጎደለችን እትዬ ውዴ። ምንም ቃላትም የለኝም። ግን ጉብዝናዋ ደግሞ አስደንቆኛል። እንደው ዝም ብዬ ሳስበው አንዳንድ ነገር ጉብዝናዋ በጣም ለካ ካሰብኳት በላይ ጎበዝ ነች። ምክንያቱም ብዙ ነገር ቻለች እና በፈለገችው መንገድ ነገሮችን አድርጋ ጣጣዋን ጨርሳ የምትቀመጥ ሰው ነች። ለእኔ ትልቅ ትምህርት ሆነልኝ።
እየጠየቅኩ ነው።
I would like to summarize what I said in Amharic in English for those of you who don't hear Amharic. There's so many things that I miss about Ethiope, and I will miss about Ethiope, and there's so many things I learned. And that is the legacy that Ethiope had left for us in our community, for us, all of us here, is the virtue of love, patience. There's nothing that we cannot do if we have love for each other. We are all the children of God. We are all humans and family of humans. There is no need for any division. And God is our refuge. There's nothing else beyond God. Those are the things that she kept telling us, and I feel like that's what she left for all of us.